ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት የቡላ ፍርፍር ለጾም አማራጭ እንዲሆነን ቆንጆ የቡላ ፍርፍር እንሰራለን ማለት ነው። ለእሱም የሚያስፈልጉኝን ግብአቶች እዚህ ጋር አቅርቤያለሁ። በዋነኝነት የገበታ spoon፣ ይሄ ትልቁ ማንኪያ አለኝ። በዚህ አምስት የቡላ ዱቄት ተጠቅሜያለሁ ማለት ነው። ከዛ ሁለት ራስ ሽንኩርት፣ እዛ ጋር እንደምታዩት ሁለት ራስ ሽንኩርት ተጠቅሜያለሁ። ሁለት ቲማቲም ተጠቅሜያለሁ ማለት ነው፣ fresh ቲማቲም። እንዲሁም በርበሬ አንድ የሾርባ ማንኪያ በርበሬ ተጠቅሜያለሁ እጠቀማለሁ። ጅንጅብልና ነጭ ሽንኩርት የተፈጨ እዚህ ጋር አለኝ አብሮ እሱን እጠቀማለሁ። Tomato paste ትንሽ ጨምራለሁኝ ለ color ኡ ትንሽ ለጣዕሙ ማለት ነው። ዘይት አለኝ እዚህ ጋር ጨው አለኝ፣ ኮረሪማ። ለግብአቱ የሚያስፈልጉኝ ይሄ ነው ማለት ነው። ለዛሬ ለምሰራው ይህንን ይመስላል። አሁን ወደ ስራው እንሄዳለን። ምድጃውን ለኩሼ ድስቱ ግሏል። ዘይት ጨምርና ድስቱ እንደውም በደንብ ግሏል። ዘይት ጨምርና እንደነገርኳችሁ የጾም ነው የምንሰራው። ስለዚህ የጾም ስለሆነ ዘይት ጨምርና እዚህ ጋር ደግሞ የከተፍኩትን ሽንኩርት ጨምራለሁ ማለት ነው። ምድጃውን ቀድሜ ስለለኮስኩኝ ድስቱ ግሏል። እዚህ ጋር ሽንኩርቱን ጎረድ ጎረድ አድርጌ እኔ እንደዚህ ስለምፈልግ ነው። እናንተ እንደ ምርጫችሁ አንድ ራስ ሽንኩርት መጠቀም ይቻላል። ሽንኩርት ለማይወድም ደግሞ እንግዲህ ወይ ነጭ ሽንኩርትና ዝንጅብል አድርጋችሁ መጠቀም እና እንዲታደርግና ሽንኩርቱ ትንሽ ጠብሰዋለሁ። ብዙም አይደለም፣ እንዲሞት አልፈልግም። ተመልሼ ደግሞ እመጣለሁ ማለት ነው። ሽንኩርቱ ልክ እንደዚህ ሲሆንልኝ ብዙ አልጠብሰውም፣ እንኩት እንዳይለብኝ ቲማቲሙን ጨምራለሁ። ከዛ እንዲሁም ነጭ ሽንኩርቱን ረስቸው ነው እንጂ እንደውም ነጭ ሽንኩርቱን ነበረ ትንሽ ጠበስ ማድረግ የነበረብኝ ቲማቲሙ በፊት። አብሬ ይህን ትንሽ ጠብሼ ደግሞ ተመልሼ እመጣለሁ። ቪዲዮ የምቆርጠው እንዳይረዝምብኝ ነው። ቲማቲሙ ትንሽ ጠበስ ካለ በኋላ ያዘጋጀሁትን tomato paste እንዳልኳችሁ ትንሽ ነው የምጨምረው። ምናልባት አንድ ሻይ ማንኪያ የሚሆን ላሳያችሁ። እኔ የምጠቀመው በቂ ነው። እንዲሁም ደግሞ በርበሬ አዘጋጀሁት ማለት ነው። አብሬ አደርጋለሁ። ጥብስ ማለት አለበት። በጣም ቁሌት፣ ዋናው ቁሌት ነው። ቁሌት ስናቁላላ ቆንጆ ሆኖ እና ጥብስ አድርጌ ደግሞ ተመልሼ እመጣለሁ። እናንተ ግን እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት ናችሁ? እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያድርግልን፣ ቸር ወሬ ያሰማን፣ ምድራችን ሕዝባችን በደሙ ይሸፍንልን እግዚአብሔር አምላክ። እንግዲህ ምን ይደረጋል? ይህን ይመስላል። ትንሽ ደግሞ አቁላልቼ ተመልሼ እመጣለሁ። እኔ በመሀል እየከፈትኩኝ በደንብ አቁላልቸዋለሁ። ምክንያቱም ቁሌቱ ስለሆነ የሚያጣፍጥልን። አሁን እዚህ ላይ ኮረሪማ፣ ጨው ጨምራለሁኝ። ጨው ብዙ ማያሰማም። ይሄ pink ኡ ጨው ነው የምጠቀመው እኔ። አሁን ይበቃችኛል። ኮረሪማ እንደዚህ በቂ ነው። አንድ የሻይ ማንኪያ ሙሉ ተጠቀምኩ። የቡና ማንኪያ ትንሿን። ከዛ ምንድን ነው የማደርገው አሁን ትንሽ እዚህ ጋር ውሃ ይፈላለኝ ጠብ አደርጋለሁ። ጊዜም አይፈጅም። በጣም የሚገርመው ጊዜ አይፈጅም። ደስ የሚለው ነገር ያው ቡላ ፍርፍር እንደምናፈረፍረው ነው ውሃውን የምጠቀመው የሚበቃኝን ያህል። ትንሽ ይሄን ተክተክ አድርጌ ተመልሼ እመጣለሁ ማለት ነው።
ደርሶልኛል ሆኗል። አሁን ያዘጋጀልን ቡላ ጨምርና እንግዲህ ማፈርፈር ነው ማለት ነው። ቶሎ ቶሎ ማማሰል ነው የሚጠበቅብን። ፍርፍር እንዲልልን ቶሎ ቶሎ ምስል እያደረግን ቆንጆ ሆኖ ፍርፍር ይልልናል። እንደነገርኳችሁ ፍርፍር ነው የምንሰራው። ቆንጆ የቡላ ፍርፍር። እያረግን እያረኩ አፈርፍሬ እመለሳለሁ ማለት ነው። ይኸው እኔ እንደምፈልገው እየሆነልኝ ነው። ትንሽ ለአንድ ለ3 ደቂቃ ያህል ደግሞ ከድኜው በኋላ በገበታ ዙሪያ እንገናኛለን ማለት ነው። ሽንኩርቱም ያው እንደዚህ እየታየ ነው። ልክ እንደምፈልገው ነው። ሽንኩርቱ ስላላደቀቅኩት ቡላ ብዙ መብሰልም ስለማይፈልግ ከ3 ደቂቃ በኋላ ደግሞ በገበታ ዙሪያ እንገናኛለን ማለት ነው። ይኸው እንዲህ ያማረ ቆንጆ የቡላ ፍርፍር ሰርተናል። ከለሩ ሁሉ ነገር የሚያምር፣ ብንፈልግ ለቁርስ፣ ብንፈልግ ለምሳ፣ ብንፈልግ ደግሞ ለመክሰስ እንደፈለግ እንደ አማራጭ ማለት ነው። ለዚህ ለጾም ሰዓት በዚህ መልኩም አለ ማለት ነው። ይሄም አለ እንላለን። እንግዲህ ስሩና እንደ ሁልጊዜው ሞክሩት። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ አመሰግናለሁኝ። አዲስም ለመጣችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም ደግሞ አዲስ ቤተሰብ ለመቀላቀል የምትፈልጉ subscribe ስታደርጉ ደውሉን ተጫኑት። ቪዲዮ ስለቅ እንዲደርሳችሁ notification እንዲመጣላችሁ ማለት ነው። ለነበራችሁትም ቆዩልኝ። ከወደዳችሁት like፣ share በማድረግ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ ደግሞ እስክንገናኝ እግዚአብሔር ሰላም ያገናኘን። አገራችን ምድራችን አሁንም በደሙ ይሸፍንልን። እግዚአብሔር ፍቅር ይስጠን፣ ሰላም ያርገን። መልካም ጊዜ። በሌላ ቪዲዮ እስክንገናኝ መልካም ቀን።